بسم الله الرحمن الرحيم. الحمد لله رب العالمين، ولا عاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ትላንት ከቆምንበት እንቀጥላለን ኢንሻአላህ። طيب، ولا بد أن يكون الشخص الذي تزول به الخلوة كبيرا ይላሉ ሸህ ፈውዛን። በትላንትናው ደርሳችን ሴት ልጅ ኸልዋ ከወንድ ልጅ ጋር ማግለል ምን ያክል ከባድ እንደሆነ ጠቁመውናል ማለት ነው። ስለዚህ አሁን ምን እያሉ ነው? ወላ ቡድ አሉ፣ ቅሮት የለውም፣ አየኩነ መሆኑን ከመሆን ቅሮት የለውም። አሸኽሱ ያ ግለሰብ፣ አለዚ ያ ሸኽስ ተዙሉ የሚወገድበት የሆነ፣ ቢሂ በሱ፣ አልኸልዋ ኸልዋ ይወገዳል። አይ እሱ መሕረም ነው፣ እሱ ካለማ ኸልዋ የሚባል ነገር አይኖርም፣ እሱ መሕረም ነው ይባል ዘንድ ምን መሆን አለበት? ከቢረን ያ ሰው ትልቅ መሆን አለበት፣ ህፃን መሆን የለበትም ማለት ነው። ስለዚህ ሴት ልጅ ከህፃን ጋር ብታገል ያው ነው፣ ኸልዋ እንዳደረገች ነው የሚቆጠረው ማለት ነው። ምሳሌ ህፃን ወንድሟ ይዛ አብራ ከወንድ ልጅ ጋር አብራ ኸልዋ አደረገች። ይሄ እንደ ኸልዋ ነው የሚቆጠረው። ለምን? ያ ህፃን ልጅ ምን አይደለም ይሄን ያክል ሐያ የሚደረግለትና እሱ አጠገብ መጥፎ ነገር ሲሰራ እሱ ማውገዝ ወይም ደግሞ እሷን መጠበቅ የሚችል ሰው አይደለም። ስለዚህ ወላ ቡደ ቅሮት የለውም አየኩነ ከመሆን ማለት ነው። ሸኽስ ያ ሰው الذي الشخص الذي ያ ግለሰብ ማለት ነው፣ ተዙል የሚወገድበት የሆነ፣ ቢሂ በሱ ላይ፣ ይሄ ግለሰብ ሸኽስ የሚባለው መሕረማ ማለት ነው። መሕረማ ተዙሉ ቢሂ የሚወገድበት የሆነ፣ አልኸልዋ ማግለል የሚባለው ነገር የሚወገድበት የሆነ ሰው። ምክንያቱም ነብዩ عليه الصلاة إلا مع ذي محرم ብለዋል እኮ፣ ذو محرم ያለ መሕረም ማግለል አይቻልም ብለዋል። መሕረም ካለ ችግር የለውም፣ ለሃጃዎች ከሷ ጋር ልትቀመጥ ትችላለህ። ለሃጃ ማለት ነው፣ ከሷ ጋር ማግለል ሊቻል ይችላል። ከዛ ውጪ ግን መሕረም ከሌለ አይቻልም። ታዲያ ይህ መሕረም ካለ አሁን ምን አለ አይባልም፣ ኸልዋ አለ አይባልም። በቃ መሕረም ካለ ኸልዋ አለ አይባልም፣ ኸልዋ ነው አይባልም። በቃ ሌላ ውስጥ ነው የምንገባ። እክትላጥ አለ የለም የሚባል ነገር ለምንድን ነው እዚህ ጋር አብረው የተቀመጡት? መሕረም ራሱ ቢኖር ማለት ነው የሚባል ውስጥ እንገባለን እንጂ ኸልዋ ነው አንልም። ለምን መሕረም ተገኘ? ነብዩ صلى الله عليه وسلم ያለ መሕረም ነው ሴት ልጅ ከወንድ ልጅ ጋር መገለል የሚከለከሉት ማለት ነው። طيب ግን ያ ኸልዋ የለበትም፣ በቃ እሱ ካለ ችግር የለውም የሚባለው የእሷ መሕረም ምን መሆን አለበት? ከቢረን ትልቅ ሰው መሆን አለበት። ህፃን ከሆነ አይሆንም ማለት ነው። ፈላ የክፊ ያሉ አይበቃም። ውጁድ الطفل ልጅ ቢገኝ የልጅ መገኘት አይበቃም። ልጅ አለ እዛ ጋር፣ እሷና የሆነች አንድ ወንድ አግልለዋል፣ ለብቻቸው ቁጭ ብለዋል። ከዛ ልጅ አለ፣ ምን የእሷ መሕረም ሲያድግ መሕረም የሚሆን ልጅ አለ። ምሳሌ ወንድሟ ወይም ልጇ ትንሽ ነው እና አጎቷም ሊሆን ይችላል፣ ትንሽ ሊሆን ይችላል እና አሉ። ስለዚህ የዚህን ጊዜ ምን አይባልም፣ አይ በቃ ኸልዋ አይደለም መሕረም አለ ሊባል አይችልም። ከኸልዋነት አያገልም ማለት ነው። ስለዚህ የግድ ያ አካል ህፃን መሆን አለበት፣ ያኔ ከፍ ያለ ሰው መሆን አለበት። ወማ ተظንሁ አሉ ያ የምጠረጥረው የሆነ ጥርጣሬ ባዕዱ ኒሳ ከፊል ሴቶች የሚጠረጥሩትና የሚያስቡት እሳቤ ኢዛ እስተስሐበት ጓደኛ ካደረገች፣ ሴት ልጅ ጓደኛ ካደረገች፣ ኢዛ እስተስሐበት ጓደኛ አድርጋ ከያዘች ሴት ልጅ ማለት ነው። طيب إذا استصحبت ጓደኛ አድርጋ ከያዘች ምን معها ከሷ ጋር طفلة ህፃን ጓደኛ አድርጋ ከያዘች ወይም ህፃን ይዛ ከወጣች زال الخلوة ኸልዋው ተወግደዋል ይላሉ። ይህ አስተሳሰብ ظኑን ጥርጣሬ ነው ወይም ደግሞ አስተሳሰብ ነው። ኻጢኡን የተሳሳተ ስህተት የተሞላበት የሆነ አስተሳሰብ ነው። አይቻልም ማለት ነው። ህፃን ልጅ ይዛ ስለሄደች እና ህፃን ልጅ ወንድሟ ማለት ና እንውጣ የሆነ ቦታ ይዛው ትሄዳለች። ከዛ በኋላ ምን ከወንድ ልጅ ጋር ታገላለች ማለት ነው። በእሷ ቤት የህፃን ልጅ በቃ ኸልዋ ከመሆን አድኗታል ማለት ነው። ላ እንዲህ የሚባል ነገር የለም። ግልጽ ነው። ወማ ተظንሁ የምጠረጥረው የሆነ ባዕዱ ኒሳ ከፊል ሴቶች የሚጠረጥሩት የሆነ ጥርጣሬ እሱ ምንድነው? አነሃ እቺ ሴት ልጅ ኢዛ እስተስሐበት ጓደኛ ካደረገች ቢማዕና ይዛው ከወጣች ማለት ነው። ማዕሃ ከሷ ጋር አብሯት ጓደኛ ከሆነ ወይም ደግሞ አብራት ከወጣ طفلا ህፃን ልጅ አብሯት ከወጣ ትጠረጥራለች። ምን ብላ ዛለት በቃ ተወገደ ትላለች። አልኸልዋ ኸልዋ የሚባለው ነገር ተወገደ፣ ወንድና ሴት ማግለል የሚባለው ነገር ተወገደ። ለምን መህረም ያለ መህረም የተከለከለው ትላለች። ስለዚህ ህፃኗን ይዛ ትወጣለች ማለት ነው። ይሄ አይሆንም።
ከቢር መሆን አለበት። እብድም የሆነ ወይም ደግሞ በትክክል ማሰብ የማይችልም ሰው ቢሆን እንደዛው ነው። እሱን ይዛ ብትወጣም አይሆንም ማለት ነው። ظن خاطئ የተሳሳተ የሆነ ስህተት ነው። የተሳሳተ የሆነ አስተሳሰብና አመለካከት ነው። የግድ ያ የእሷ መሕረም በቃ ከመሕረም ሸርጦች ውስጥ አንዱ ብሉግ የደረሰ መሆን አለበት። ተምይዝ ደረጃ ላይ የደረሰው ይሆናል አይሆንም ባለፈው አሳልፈናል። ነገር ግን አላይሃል እሷን ከመጥፎ ነገር ማዳን የሚችል፣ መጥፎ ነገር ሲሰራ እሷና የሆነ ወንድ አንድ ላይ ቁጭ ቢሉ የሆነ ነገር ሲያደርጉ ቢያይ ይሄ ነገር መከላከል የሚችል፣ መጥፎ ነገር እያደረጉ መሆኑ ማወቅ የሚችል ሰው መሆን አለበት። የሚያፍሩት ማለት ነው። የማያፍሩት ህፃን ከሆነ ምን ይሉታል? እንካ ይሄ ነገር ይዘህና ብለው ሊያታልሉት ይችላሉ ማለት ነው። በል እንደውም ወንድና ሴት አንድ ላይ ቁጭ ብሎ ሌላ ነገር እንኳን ውስጥ ቢገቡ እሱ ይሄ ነገር አያስብም ማለት ነው። እሱ ምክንያቱም የህፃን ልጅ አይምሮ ውስጥ እንዲህ ነገር የለም። በቃ ማንም ተቀመጠ ማንም በቃ አባቱ ያኔ ከሴት ልጅ ባሏም ተቀመጠ፣ ወንድሟም ተቀመጠ፣ አጅነቢይም ተቀመጠ፣ ሌላም እንደው ለሌላ ነገር የሚፈልጋትም ሰው ከሷ ጋር ተቀመጠ፣ እሱ ዘንድ ምንም የሚያውቀው ነገር የለም፣ ምንም የሚለየው ነገር የለም። ስለዚህ ህፃን ልጅ አይሆንም ማለት ነው። ትልቅ መሆን አለበት። قال الإمام النووي رحمه الله تعالى ኢማሙ ነወዊ እንዲህ አሉ፣ وأما إذا خلا الأجنبي بالأجنبية وأما إذا خلا ካገለለ ባገለለ ጊዜ ካገለለማ الأجنبي አጅነቢይ የሆነ ወንድ بالأجنبية ሌላ አጅነቢይ የሆነችን ሴት ይዞ من غير ثالث معهما ከነሱ ጋር ሶስተኛ ሰው ሳይኖር ካገለለ فهو ይህ ተግባር ይህ ነገር حرام እርም ነው፣ ክልክል ነው። باتفاق العلماء በዑለሞች ስምምነት ሁሉም ዑለሞች በአንድነት አውግዘውታል። ምን وأما إذا خلا الأجنبي አጅነቢይ የሆነ ወንድ ካገለለ بالأجنبية አጅነቢይ የሆነች ለሱ ማትፈቀድለትን የሆነችን ሴት ይዞ አገለለ፣ የሆነ ቦታ ላይ አገለለ من غير ثالث ሶስተኛ ሳይኖር معهما ከሁለቱ ጋር ሶስተኛቸው ሳይኖር ማለት ነው። ማንም ሶስተኛ ሳይኖር ለሁለት አገለሉ። የዚህን ጊዜ فهو حرام ይህ ተግባር ሐራም ነው፣ እርም ነው። باتفاق العلماء በሁሉ ዑለሞች ስምምነት ማለት ነው። وكذلك እንደዚሁም የተከለከለ ይሆናል لو كان معهما ከሁለቱም ጋር ቢኖር ካገለሉ ወንድና ሴት ሁለቱ አጅነቢዮች ካገለሉ ጋር ቢኖርም ማለት ነው። من لا يستحيا منه ሐያ ሊደረግለት የማይችል ሰው ማለት ነው። من لا يستحيا ሐያ ሊደረግለት የማይችል ነው ሚኑ ከሱ እነሆ ሐያ ሊደረግለት የማይችል አረ ይሄ ምንም አያውቅም ኧረ ተው እንደዛ ብለው የሚያስቡት ሰው ከሷ ጋር ቢኖርም ወይ ደግሞ ከነሱ ጋር ሶስተኛ ቢሆንም ከኸልዋነት አያገልም ማለት ነው። ከኸልዋነት አያገልም አሉ። لصغره ከማነሱ የተነሳ ማለት ከእድሜው ትንሽ ከመሆኑ የተነሳ እንደው ሐያ የማይደረግለት የሆነ ሰው ከነሱ ጋር ቢኖር ምን አይባልም፣ አይ ከኸልዋ አግለዋልና ያኔ ኸልዋ የሚባል ነገር የለምና ሶስተኛቸው ሰው አለ መሕረም አለ አይባልም። ስለዚህ ያ የግድ ምን መሆን አለበት? የሚያውቅ መሆን አለበት፣ ህፃን መሆን የለበትም። لا تزول አትወገድም به በዚህ በህፃኑ ልጅ ማለት ነው ሐያ የማይደረግለት በሆነው ህፃን አማካይነት الخلوة ያቺ መገለል المحرمة እርም የሆነችዋን ኸልዋ በዚህ በህፃን ልጅ አትወገድም። ይህ ኸልዋ ሙሐረማ የሚወገደው መቼ ነው? ከቢር የሆነ መሕረሟ ወንድሟ አቅመ አዳም የደረሱ ማለት ነው ከሷ ጋር ሲሆኑ ማለት ነው። لا تزول አትወገድም به በዚህ በህፃኑ ማለት ነው ሐያ በማይደረግለት ህፃኑ አማካይነት ብታገል الخلوة المحرمة ሐራም የሆነውን ከወንድ ልጅ ጋር ብታገል ከወንድ ልጅ ጋር አብራ ብትሄድ ይህንን ህፃን ልጅ አብራ ከሷ ጋር ስላደረገች ይወገዳል ማለት አይደለም። ስለዚህ ቁጥር 3 ብላ አድርጋ እንዳትሸውድ ማለት ነው፣ አይሆንም። ጂም ሌላኛው ነጥብ ደግሞ ሶስተኛው ነጥብ تتساهل بعض النساء تتساهل እየተዘናጉ ነው፣ ይዘናጋሉ። بعض النساء ከፊል ሴቶች ይዘናጋሉ። وأولياؤهن እንዲሁም ደግሞ የሴት ወልዮች ማለት የሴት ኃላፊዎችም እንዲሁ ይዘናጋሉ። በምን ላይ? بدخول المرأة ሴት ልጅ በመግባቷ على الطبيب ዶክተር ላይ በመግባቷ ላይ بحجة በመረጃ እንደው ምክንያት በማድረግ ማለት ነው። أنها እሷ እቺ ሴት بحاجة እንደው አስፈላጊ ነው፣ ሐጃ ነው፣ አንገብጋቢ ነው በማለት إلى العلاج ወደ ህክምና ወደ መድኃኒት፣ علاج ማለት ፈውስ ማለት ነው፣ ህክምና ማለት ነው። ህክምና ያስፈልገኛል መታከም አለብኝ በሚል እሳቦት ሴት ልጅ ምን ላይ ትገባለች? ዶክተር ላይ ከዶክተር ጋር ለብቻዋ ትሆናለች፣ ኸልዋ ማለት ነው። ይሄ የተከለከለ ነው። ሴት ልጅ ኸልዋ የተከለከለ ነው ማለት ነው። ዶክተርም ይሁን አስተማሪም ይሁን ኡስታዝም ይሁን የሀገር ልጅም ይሁን ማንም ይሁን ማንም ሴት ልጅ አጅነቢ ከሆነ ወንድ ልጅ በየትኛውም ሁኔታ ማግለል አይፈቀድላትም ማለት ነው። ስለዚህ ብዙ ሴቶች እዚህ ላይ ይሸወዳሉ። ከማን ጋር ያገላሉ? ከዶክተሩ ጋር ማለት ነው። ማንም በሌለበት ክፍል በሩ ተቆልፎ የማታውቀው ዶክተር ጋር ከሱ ጋር ትቀመጣለች ማለት ነው። ከዛ እሱ ምን ያደርጋል? እሱ ያክማታል ማለት ነው። ልቧን የነካ ሆዷን ያሸ እሱ ምን ያደርጋል? ያክማል ማለት ነው። ይሄ ከባድ የሆነ ጥፋት ነው። እንዲህ አይደረግም። ግልጽ ነው። ዶክተር ማንም የሌለ ዶክተር ማንም ለብቻዋ መግባት የለባትም። እሺ ማለት የለባትም። በቃ መጀመሪያውን ማለት ነው። ለብቻዋ መግባት የለባትም። ከሷ ጋር ማን የሆነ ሰው መኖር አለበት ማለት ነው። ከተቻለ ማህረሟ ይዟት መሄድ አለበት። ማህረሟን ይዟት ይሄዳል። ካልሆነሳ እንደው ምንም ነገር ብታጣ እንደው እዛ ጋር ካሉ ከነርሶች ወይ ደግሞ የሆነች ሴት ማለት ነው ሙስሊም ሴት የምታምና ሴት ነይ ከኔ ጋር ነይ አንዴ ዶክተር ጋር ልገባ ነው እሱ ጋር ማንም የለም ማለት አለባት። ማንም በሌለበት እሷና እሱ በር ዘግቶ ቁጭ። ሱብሃንአላህ ይሄ ከባድ ነው። ሴቶች ጥንቃቄ ያደርጉበት እዚህ ላይ ማለት ነው። እዚህ ላይ ጥንቃቄ ያደርጉበት። ተተሳሃሉ ባዕዱ ኒሳ ከፊል ሴቶች ይዘናጋሉ። አውሊያኡሁነ የሴትም ወልዮች ማለት ነው። የሚገርመው ባል ይዟት ሐኪም ቤት ይሄዳል፣ ወይም ደግሞ ማለት ነው አባት ይዟት ሐኪም ቤት ይሄዳል። ከዛ በኋላ ውስጥ አስገብታ ለዶክተሩ ሰጥቷት እሱ ውጭ ቁጭ ይላል ማለት ነው። በቃ ውጭ ቁጭ ይላል። ምንድነው ውጭ ለምንድነው የሚቀመጠው? ዶክተር ሊያውቀው የማይሰማ ነገር ያኔ አባት ወይም ደግሞ ዘመድ ወይ ባል ሊያውቀው የማይሰማ ነገር ምን አለ? ምን የሚመከር ነገር አለ? መስማት ያለበት እሱ ነው አይደል? ስለዚህ መግባት ያለበት እሱ ነው። ይዞ መግባት ያለበት እሱ ነው እንጂ ለዶክተሩ ሰጥቶት በቃ እሱ ውጭ ቁጭ ይላል። ይሄ ሐራም ነው፣ ኸልዋ ነው ማለት ነው። ኸልዋ ይፈጠራል። እዚህ ኸልዋ ውስጥ ብዙ ሐራም ነገር ሊሰራ ይችላል። ምንም ሐራም እንኳን ባይሰራ እኮ ነው እዚህ ጋር እንደው ዶክተሩ ምን በቃ ምንም ሐራም አይሰራም ብላ ብታምነው ራሱ ማለት ነው። በቃ ዶክተሩን ያውቀዋለሁ የሰፈሪ ልጅ ነው፣ ወይም ደግሞ እኔ ያውቀዋለሁ ቅርብ ዘመዴ ነው ዶክተሩ ማለት ነው። ምንም በእኔ ላይ መጥፎ ነገር አያስብም ብላ እንኳን ብታስብ ሐራም ነው። ኸልዋ ራሱ ምንም ነገር ባያስቡ ራሱ ማለት ምንም ነገር ባያደርጉ አብረው መገለላቸው አብረው አንድ class ላይ መሆናቸው ኸልዋ ይባላል። ኸልዋ ሙሐረማ ነው፣ ክልክል ነው። ስለዚህ ትከለከላለች ማለት ነው። ስለዚህ ሐኪም ቤት ስትሄድ ሌላው ቢቀር መሕረሟን ይዛ መሄድ አለባት። ወይም ደግሞ መሕረም ከሌላት እንደው በጣም አጣዳፊ ነገር ለሐኪም ቤት ከሄደች ደግሞ ስትገባ ወይ ሴቶች ወይም ደግሞ ሌሎች ሰዎች ባሉበት መሆን አለበት። ማንም በሌለበት ከዶክተሩ ጋር ለብቻዋ ማግለል የለባትም፣ ማግለል የለባትም። طيب على الطبيب بحجة በመረጃ أنها እሷ ሴት ማለት ነው بحاجة إلى العلاج ለህክምና በጣም ፈላጊ ነኝ፣ ፈውስ እፈልጋለሁ፣ ህክምና እፈልጋለሁ፣ መታከም እፈልጋለሁ በሚል ሑጃ መረጃ ትገባና ከዶክተር ጋር አብራት ኸልዋ ትቀመጣለች። ወሃዛ ይህ ተግባር ሙንከሩን ዐዚም ትልቅ የሆነ ምንድነው ጥፋት ነው። ሙንከር ነው፣ አጸያፊ ጥፋት ነው። ትልቅ የሆነ ነገር ነው። አንድ ሴት ልጅ ከዶክተር ጋር አብራ አንድ class ላይ መቀመጧ አንድ class ላይ ማግለሏ ይህ ሙንከሩን ዐዚም እያሉ ሸህ ፈውዛን ማለት ነው። ትልቅ የሆነ ምንድነው ሙንከር ነው። እንግዲህ ከሸህ ፈውዛን በላይ ማን ፈትዋ የሚሰጠን አለ? ነው ብዙ ጊዜ ሰዎች ወዴት ስለሚሄዱ ነው። አንዳንድ ሰዎች እንደ አይ ነገራቶች ላይ ስለሚያገሩ ደሩራ ነው ደሩራ ነው ችግር ደሩራማ ደሩራነቱ ይታያል ማለት ነው። በጣም አስቸጋሪማ ከሆነ የሚደረጉ የሚታዩ ነገራቶች አሉ። ግን ማግራራት ላይ ያሉ ብዙ ሰዎች ማለት ነው እንደ ነገራቶች ላይ የሚያግራራላቸውን ሰው ነው የሚፈልጉት ማለት ነው። እንግዲህ ሸህ ፈውዛን ምን ዑለማ ረባኒ በዚህ ዘመን ላይ ካሉ ታላቅ ከሚባሉ ዓሊም ናቸው። እሳቸው ናቸው እንግዲህ ይህንን ኪታብ እየጻፉ ያሉት ማለት ነው። የእሳቸው ፈትዋ ነው እያየን ያለ ነው። የሸህ ፈውዛን ፈትዋ ትተን ወደ ሌላ ሌላ እንዳንሄድ አደራችሁ። ይሄ ነገር ሴቶች በደንብ ያዙ። ሙንከር ዐዚም ነው፣ ትልቅ የሆነ ሙንከር ነው፣ ሙንከር ነው። ወኸጠሩን ከቢር ከባድ የሆነም አደጋ ነው። አደጋ አለው፣ በጣም ከባድ አደጋ አለው። ምን ላይ ልትወድቅ ትችላለች? በኢማኗ ጠንካራ ካልሆነች እሱ ማለት ነው ባለጌ የሆነ ሰው ከሆነ ዝሙት ላይ ልትወድቅ ትችላለች ማለት ነው። ዝሙት ላይ ልትወድቅ ትችላለች። ሱብሃንአላህ ምን ያኔ ትከሻሽን ክፈች ምን ላረግ መርፌ ልወጋ ነው ይላል። ከዛ በኋላ ምን ታደርጋለች? ልብሷን አንድ እጇን ታወልቅለታለች። ከዛ ትከሻዋን ይወጋል ማለት ነው። ከዛ በኋላ ልብስሽን ከፍ አድርጊ ምን ከታች መቀመጫ ምን ላረግ ነው ልወጋ ነው መርፌ ማለት ነው። ማንም የለም። ከዛ ልብሷን ዝቅ አድርጋለት ምን ያደርጋል? እሱ መቀመጫ መርፌ ይወጋል ማለት ነው። ሱብሃንአላህ እንዲህ ነገራቶች ላይ እንዳትዳፈሩ። በጣም ሙንከር ዐዚም ታላቅ የሆነ ብዙ የሆነ አደጋ አለው። አደጋ አለው ማለት ሰውንም መፈተን ነው፣ ራስንም መፈተን ነው። አደጋ ላይ ይመጣል ነው ማለት ነው። ስለዚህ አዎ ደሩራ ነው። ህክምና ከፈለገች በምን አይነት መልኩ ነው መታገል ያለባት መታከም ያለባት? እንደው አሁን ማድረግ ያለባችሁ ነው አድርጋችሁ እንደው ዶክተሩ እምቢ ብሏችሁ ነው አሁን ለብቻችሁ የምትሆኑት አይደለም። እንደው አንድ አፋቸው ራሱ እኮ እንደው በቃ እኔ ይሄ ነገር ሐራም ነው አይቻልም እና አንድ ሰው ሴት ብትኖር እምትል ራሱ እኮ አትኖርም እኮ እንዲህ ደፍራ የምትናገር ራሱ አትኖርም። ድካም እኮ ራሳቸው ጋር ነው ሴቶች ማለት ነው እንጂ እኮ እምቢ አይሏቸውም፣ እምቢ አይሏቸውም። አይ እኔ እፈራለሁ፣ እኔ ይሄ ነገር አይቻልም፣ ስለዚህ ከኔ ጋር አንድ ሰው እንዲኖር እፈልጋለሁ ብትል እምቢ አይልም፣ እምቢ አይልም ማለት ነው። እምቢ ካለው ሌሎች ጋር ነው የምትሄደው፣ ሌሎች ጋር ነው መሄድ ያለባት። طيب وخطر كبير لا يجوز አይፈቀድም إقراره ይህ ነገር ማጽደቅና ይህ ነገር ዝም ማለት አይፈቀድም። والسكوت عليه በዚህ ነገር ላይ ዝም ማለትም አይፈቀድም። ግልጽ ነው። ይህን ነገር እያዩ ሴቶች በዶክተር እንዲህ እንደፈለጉ ኸልዋ እያደረጉ ከዶክተር ጋር ማለት እንደፈለጉ እንትን እያሉ በዚህ ሰዓት ላይ ይህንን ጉዳይ እያዩ ይህን ነገር እያወቁ ዝም ማለት አይፈቀድም። ይህንንም ማጽደቅና ማረጋገጥም አይቻልም፣ አይቻልም። قال الشيخ محمد بن إبراهيم رحمه الله تعالى ሼክ መሐመድ ኢብኑ ኢብራሂም ምን ይላሉ? وعلى كل حال ለሁሉ ነገር ለማንኛው ለሁሉ ነገር በሁሉ ለሁሉ ጉዳይ فالخلوة ማግለል بالمرأة ሴት ልጅ ማግለሏ على أجنبية አጅነቢይ የሆነ ሴት ማግለሏ ከወንድ ልጅ ጋር ማለት ነው محرمة شرعا ከሸሪዓ የተከለከለ ነው። ወንድ ልጅ ሴት ልጅን ይዞ ሴት ልጅ ወንድ ልጅን ይዛ ማለት ነው። እንደዚህ ሁለቱ ማንም በሌለበት ማግለል ሱብሃንአላህ፣ በዘመናችን ለብዙ ነገር ለጥናት ይባባላል ማለት በተለይ እንዲህ አይነት ነገራቶች ትምህርት ቤት ላይ አይደለ በጣም ለጥናት፣ ከዛ በኋላ ምን እሷና እሱ አንድ ክፍል ላይ ማለት ነው ለጥናት ተብሎ ቁጭ ይላል። ምንድነው? ላጠና ነው። እንኳን ለጥናት ለቁርአን ቂራትም ቢሆን አይቻልም ማለት እኮ ነው። እንኳን ለጥናት ይሄ ለዱንያዊ ይቅርና እንደው ለቁርአን ቂራት መስጂድ ላይ ቢሆን እንኳን ይሄ አይቻልም፣ ኸልዋ ነው። ምን ሊያስጠናኝ ነው ወይም ደግሞ ሊያስቀራኝ ነው፣ ኪታብ ሊያስቀራኝ ነው፣ ቁርአን ሊያስቀራኝ ነው እንኳን ተብሎ ወንድና ሴት እንዲህ እየተያዩ ኸልዋ አብሮ መቀመጥ ይሄ አይቻልም፣ የተከለከለ ነው። ታዲያ ይሄ እንዲህ ከተባለ ሊያስጠናኝ ነው፣ ሊያስተምረኝ ነው፣ ሊያስጽፈኝ ነው፣ ሊያስነብበኝ ነው እየተባለ ማለት ነው የማይሆኑ ምክንያቶችን እየተደረደሩ ይህንን ከባድን ጥፋት መላመድና ይህንን ነገር ማድረግ ራስን መሸወድ ነው። አይቻልም። ይሄ አይቻልም። ኸልዋ አይቻልም። በየትኛው ሁኔታ ማለት መጠንቀቅ አለብን። طيب ስለዚህ በሸሪዓ ምንድነው አሉ ሙሐረመቱን ሸርዓን። ይሄ ሸሪዓ እርም ያደረገው ነገር ነው። አላህ እርም ያደረገው ነገር ነው። ስለዚህ የምንዳፈረው ከሆነ ነገ የውመል ቂያማ እንጠየቅበታለን ማለት ነው። ይህንን የአላህ Subhanahu Ta'ala ድንበር በመጣሳችን፣ ይህንን የአላህ Subhanahu Ta'ala ህግ ባለማክበራችን አላህ ፊት እንጠየቃለን ማለት ነው። ግልጽ ነው። ሰዎች ብቻ ዝሙት ባለመስራታችን በመስራታችን ብቻ የምንጠየቅ እንዳይመስላችሁ፣ ወደ ዝሙት በሚያቃርቡ ነገራቶች ሁሉ እንጠየቃለን ማለት ነው። ወደ ዝሙት ለምን አላህ እንዳትቀርቧቸው ብሏል። ዝሙት ከሚያቃርቡ ነገራቶች ውስጥ አንዱ ምንድነው? ኸልዋ ነው። አንድ ላይ አብሮ መገለል ነው። ወንድና ሴት አንድ ላይ ማንም በሌለበት መገለላቸው ነው። ስለዚህ ይሄ ነገር ያስጠይቃል ማለት ነገ አላህ ፊት ማን አዘዘሽ በዚህ ላይ የመልእክተኛው ሐዲስ ደርሶሽ ቀርተሽ ተምረሽ አውቀሽ ማን ይሄን ነገር ማን አዘዘሽ? ከየት አመጣሽው? ለምን አልሰራሽበትም? ጥያቄ አለ። ስለዚህ ወደ ዝሙት የሚያቃርቡ የትኛው መንገዶች ማለት ነው የትኛው መንገዶች አላህ ፊት ስለሚያስጠይቁ ሐራም ስለሆኑ በሸሪዓ የተከለከሉ ስለሆኑ ይህንን ነገር መዳፈር የለብንም፣ መጠንቀቅ ይኖርብናል ማለት ነው። ባረከላሁ ፊኩም። طيب ولو للطبيب አሉ ولو للطبيب ለዶክተር እንኳን ቢሆን ኸልዋ እየተከለከለ ነው። ለዶክተር እንኳን ቢሆን ዶክተሬ ነው አይቻልም። ይሄ ዶክተሬ ነው ማለት እሱ ዘንድ ነው የምከታተለው፣ ያውቀኛል፣ አውቀዋለሁ፣ አይቻልም። በቃ አጅነቢ ነው፣ አዎ አጅነቢ፣ በቃ አጅነቢ ነው፣ አይቻልም።
ብቻ ባይጠፋኝም።
طيب ولو للطبيب ለዶክተርም ቢሆን الذي ያ ዶክተር يعالجها የሚያክማት ህክምናዋ የምትከታተልበት የሆነ ዶክተርም እንኳን ቢሆን ለብቻዋ መሄድ የለባትም። ስለዚህ መህረሟን ይዛ መሄድ አለባት። ስለዚህ ይሄ ነገር ልመዱት ማለት ነው። ሴት ልጅ መህረም የሚባለው ነገር በቃ ትልቅ እንትንሽ ነው። በቃ አይንሽ ፊት ለፊት አድርጊው፣ ማትረሺው ነገር አድርጊው። በቃ የሆነ ነገር ቦታ ላይ ለምን ስትፈልጊ መህረሜ ና ይዘኸኝ ሂድ፣ ና እንዲህ አላህ እንዲህ ብሏል፣ ይኸው መልእክተኛው እንዲህ ብሏል፣ ወንጀል ውስጥ እንድገባ አታድርገኝ ማለት አለብሽ፣ ወንድምሽን ማለት ነው። ና ይዘኸኝ ሂድ። አይ ጉዳይ አለኝ ከተባለ ከኔ ጉዳይ ሊበልጥ አይገባም። እኔ ህይወቴን መልእክተኛው ዐለይሂ ሰላም እንዲህ ብለው የአላህ ህግ እየጣስኩኝ ነገ አላህ ፊት የምጠየቅበት ነገር ለምን ይዘኸኝ ሂድ። ባሏንም ከሆነ ሂጂ ለብቻሽ እንደዛ ላ ይዘኸኝ ሂድ፣ ምክንያቱም እንዲህ እንዲህ ነገር ይከሰታል። አባትም ከሆነ አባት ይዘኸኝ ሂድ፣ ይሄ አላህ ህግ ነው። ስለዚህ መህረም ያለ መህረም ሴት ልጅ ጉዞ አትወጣም። ያለ መህረም ሴት ልጅ ከወንድ ልጅ ጋር አብራ አትሆንም። ስለዚህ ይዘኸኝ ሂድ ማለት መልመድ አለባቸው። ያለ መህረም ላለመሄድ ጥረት ማድረግ አለባቸው። በቃ መህረም የሚባለው ነገር የእናንተ ትልቅ ጋሻ ነው፣ መከላከያችሁ ነው። ከተለያዩ ካልባሌ ከሆኑ ወንዶች ለመጥፎ ዝንባሌ ከሚፈልጓችሁ ወንዶች መከላከያ ትልቅ ጋሻችሁ ነው። ምን መህረማችሁ ማለት። ስለዚህ ያለ መህረም ንቅንቅ እንዳትሉ ማለት ነው። ንቅንቅ እንዳትሉ። አንደኛ ከጉዳት ራሳችሁ ከተለያዩ ጥፋቶችን ታድናላችሁ። ሁለተኛ የአላህ Subhanahu Ta'ala ሸሪዓ የመልእክተኛው ሱና አክብራችኋል ማለት ነው። የመልእክተኛው ሱና አክብራችኋል። የመልእክተኛው ትእዛዝ ፈጽማችኋል። የአላህ Subhanahu Ta'ala ህግን አክብራችኋል። ይህ በማድረጋችሁ ነገ የውመል ቂያማ አጅር ምንዳ ትመነዳላችሁ። በተቃራኒ በመዳፈራችሁ ዝም ብላችሁ ያለ መህረማችሁ የትም የትም እየሄዳችሁ ኸልዋ እያደረጋችሁ ከሆነ ደግሞ ትቀጣላችሁ፣ ትጠየቁበታላችሁ ማለት ነው። ስለዚህ ይሄ ነገር ሴቶች አስምሩበት በደንብ። طيب ولو للطبيب الذي يعالجها የሚያክማት የሆነ ዶክተርም ቢሆን አይቻልም። ለምን? ለሐዲስ ሐዲስ ስላለ እንዲህ የሚል لا يخلون رجل ወንድ ልጅ እንዳያገል አሉ መልእክተኛው بامرأة ሴት ልጅን ይዞ إلا كان ثالثهما لا يخلون رجل ወንድ ልጅ አያገልም بامرأة በሴት ልጅ إلا كان ثالثهما ሶስተኛቸው የሆነ ቢሆን እንጂ الشيطان ሸይጣን የሆነ ቢሆን እንጂ ሶስተኛቸው ሸይጣን። ስለዚህ ያ እንዳይሆን ሶስተኛቸው ሸይጣን ገብቶ ወደ መጥፎ እንዳይገፋፋቸው ለመጥፎ ነገር እንዳይጋብዛቸው ሶስተኛቸው መህረም ሊሆን ግድ ይላል ማለት ነው። እሱም ለሓጃ ለአስፈላጊ ለሆነ ነገር። فلا بد ቅሮት የለውም من حضور ከመጣድ ማለት ነው። أحد معها ከሷ ጋር አንዱ ማለት ነው። አንዱ معها ያኔ ዘመዶቿ ማለት ነው፣ አቃሪብ ወይም ደግሞ ወልዮቿ ማለት ነው፣ ወይም ደግሞ መህረሞቿ አንዱ መጣድ አለበት፣ ግድ ነው በቃ። فلا بد ቅሮት የለውም ግዴታ ነው። من حضور ከመቅረብ ከሷ ጋር ከመሆን ማለት ነው። أحد አንዱ የቅርብ معها ከሷ ጋር ከሴት ልጅ ጋር አንዱ የቅርብ ዘመዷ ሊኖር ግድ ይላል ማለት ነው።
ለዶክተር እንኳን እያለ እኮ ነው። ዶክተር ራሱ ማን ፈቀደለት? ስለዚህ فلا بد من حضور ከዶክተሩ ጋር እሷ ስትገባ አብራ ሊገባ ይገባል። أحد አንዱ معها ከእሷ ጋር የሆነ መሕረሟን አብሯት ሊገባ ይገባል። طيب سواء እኩል ነው كان زوجها ባሏም ይሁን أو أحد محارمها ወይም ደግሞ ሌላው መሕረሟ الرجال ወንዶች የሆኑ ማለት ሌሎች መሕረሟ ወንዶቹ ከእሷ ጋር ሊገቡ ይገባል። ባልም ይሁን ብቻ ባል ይባል ባል አይባልም፣ ግልጽ ነው። ወንድምም ይሁን አጎትም ይሁን ወይም ደግሞ አያትም ሊሆን ይችላል፣ አባትም ሊሆን ይችላል፣ ልጅም ሊሆን ይችላል። ብቻ መሕረም ይሁን የጡት ወንድምም ሊሆን ይችላል። ስለዚህ እነሱን ይዛ ነው መግባት ያለባት። እነሱን ይዛ ነው መግባት ያለባት። أو أحد محارمها الرجال ወንዶች የሆኑ መሕረሞቿ ማለት ነው ከእሷ ጋር ሊገቡ ግድ ይላል ማለት ነው። فإن لم يتهيأ እንደው ካልገራ ይሄ ነገር እንደው ካልተቻለ ካልተዘጋጀ ወይም ደግሞ ይሄን ካላገኘች በቃ መሕረም ይሆናት አጣች። فلو من أقاربها النساء እንደው ሴቶች እንኳን የቅርብ ሴቶቿን እንኳን ቢሆን ይዛ ትሄድ። እንደው አባት የላትም በቃ አባት የለም እንበል፣ ወንድምም የለም በቃ ጭራሽ እዛ ጋር ማንም የቅርብ ዘመድ የሆነ እሷን ይዟት ጉዞ የሚሄድ ወይ ያኔ እሷን ይዟት ሕክምና ወስዶ የሚያሳክማት ሰው የለም፣ የሚያሳክማት የለም። ስለዚህ ምን ታድርግ? እንደው ምንም ካጣች ቅርብ ዘመዷ የሆነች ሴት ይዛ ትሄድ። በቃ አስቸጋሪ ከሆነ ማለት ነው። فلو من أقاربها النساء ሴቶች ቅርብ የሆኑ ሴቶቿን አንዳቸውን ይዛ ትሄድ ከነሱ ጋር ማለት አዋቂ የሆኑ ማለት ነው። ስለሷ ጥሩ የሚያስቡ የሆኑ ሴቶችን ይዛ ትሄድ እንደው አማራጭ ከጠፋ ማለት ነው። ይሄን ታደርግ። فإن لم يوجد أحد እንደው ማንንም ካልተገኘ ممن ذكر አሁን ከተጠቀሱት ውስጥ እንደው ምንም ማንንም ካልተገኘ وكان المرض እንደው በሽታው ደግሞ ከሆነ خطرا በጣም አደጋ ከሆነ لا يمكن የማይመች ከሆነ تأخيره ማዘግየት ማለት ነው። ሌላ መሕረሟ መጥቶ ይዟት ሐኪም ቤት እስኪሄድ ድረስ ማዘግየት በሽታው የማይቻል አደገኛ በሽታ ከያዛት ወይም ደግሞ ከላይ የተጠቀሱት ማንም ካልተገኘ ማንም ይዟት የሚሄድ ሰው አልተገኘም። ስለዚህ በሽታው ደግሞ አደገኛ ነው። لا يمكن تأخيره ላዘግየው ቢባል አይቻልም። ስለዚህ እንዲህ የዚህን ጊዜስ ምን ታደርግ ከተባለ فلا أقل من حضور الممرضة በቃ እንደው አለላቀል ሌላው ብታጣ ሙመሪዳ ነርስ ማለት ነው። እዛ ሆስፒታል ላይ ያለችዋን ነርስ ነይ ይዘሽኝ ግቢ፣ ወንድ ከሆነ ማለት ነው ነይ ይዘሽኝ ግቢ። እንደው فلو على الأقل እንደው በትንሹ ሌላው ቢቀር ምን حضور الممرضة ሙመሪዳ አስታማሚ ማለት ነው። አስታማሚ ونحوها እሷን የመሰሉ አስታማሚዋና ሌሎች እዛ ጋር ባሉት ይዛ ነው መግባት ያለበት እንደው አማራጭ ካጣች ማለት ነው። ሆስፒታልም ስትሄዱ ሴቶች ጋር ለመታከም ጥረት አድርጉ። ሴት እያለች ሴት ካርድ አውጪ እያለች ወደ ወንድ ካርድ አውጪ አትሄዱ። ሴት የምታከም እያለች ወደ ወንድ ማከሚያ አትሄዱ። መጀመሪያ ገብታችሁ አረጋግጡ። ሴት ነው የምፈልገው ሴት ብታከመኝ ብላችሁ በሉ። በተለይ ኒቃብ የለበሳችሁ ሴቶችና ሌሎችም ማለት ነው። ሴቶች ይከሟቸው። ብዙ ቦታ ላይ ሴቶች አሉ። በል በየሆቴል ያኔ ሆስፒታል ሴቶች ነው የሞሉት። ግን አንዳንድ ቦታ ላይ ወንዶች ሊሆኑ ይችላሉ። ስለዚህ እንዲህ አይነት ቦታዎች ላይ ወንዶች ለማድረግ ያኔ ሴቶች ለማድረግ ሞክሩ። አማራጭ ከጠፋ ግን ምንም ነገር ካልተገኘ ወንድ የሚያክማት ያኔ ሴት የሚያክማት ሴት ከጠፋ ወይም ደግሞ ማለት ነው ከሷ ጋር መህረም ሆኗት የሚሄድና እሷን እያየ ማለት ነው ምንም መጥፎ ነገር እንዳይከሰት እያየ ምርመራ እንድትደረግ ማድረግ የማይቻል ከሆነ ምን ታደርጋለች? የቅርብ ሴቶቿን ይዛ ትሄዳለች። ቅርብ ከሷ ጋር ያሉ ሴቶችን እነሱም ካጣች እሳ ማንም ካጣች እንደው አጣዳፊ ነው ከተባለስ እዛ ስትሄድ ምን አንድ አስታማሚ ነርስ ማለት ነው ወይም ደግሞ ሆስፒታሉ ላይ ያለች አንድ ሙስሊም የሆነች ማለት ነው ሴት ምን ታደርጋለች? እንዲህ እንዲህ ትነግራትና ይዛ ትገባለች ማለት ነው እንጂ ለብቻዋ መሆን የለባትም። ለብቻዋ መሆን የለባትም። ለብቻዋ መሆን የለባትም። ስለዚህ ይሄ ነው በቃ ضرورة አይ እንደዚህ ነገራቶችን ዝቅ ለማድረግ ይረዳል። ግን ብዙ አማራጭ እያለ መህረም እያለ ሴቶች ጋር መታከም እየተቻለ ነገራቶችን አጠያይቆ ጥሩ እንትን ያኔ መከላከል የሚቻልበት ነገር ማድረግ እየተቻለ ዝም ብሎ እንደው ገብቶ ምን እንትን ላልተባለ ለአጅነቢ ግን መገላለጥና ለሱ እንደፈለጉ ሰውነትን ለሱ ማመቻቸት ይሄ አደጋ ነው፣ አደጋ ነው። ትልቅ የሆነ በሽታ ያመጣል። ትልቅ የሆነ ፈሳድ ያመጣል። ጥንቃቄ ማድረግ ነው። طيب ونحو ለምንድን ነው የምንለው? ተፋዲየን ለመራቅና ለመጠንቀቅ ሲባል ነው። من الخلوة ከማግለል المنهي عنها አላህና መልእክተኛው ከከለከሉት ከሆነው ኸልዋ ለመራቅና ለመጠንቀቅ ሲባል ነው። ይህ ሁሉ ጥንቃቄ ማለት ነው። ይህ ሁሉ ጥንቃቄ ሴት ልጅም ጉዳትም እንዳይደርስባት። እንተሃ መሐመድ ኢብኑ ኢብራሂም የተናገሩት ንግግራቸው እዚህ ላይ አበቃ። መጅሙዕ ፈታዋ ሊሸህ መሐመድ ኢብኑ ኢብራሂም 10ኛው ሙጀለድ 13ኛው ገጽ ላይ ይገኛል። ጥሩ ምክር ነው፣ ለሴቶች ጥሩ ምክር ነው የመከሩት። وكذا ልክ እንደዚሁ لا يجوز አይፈቀድም خلوة الطبيب ዶክተር ራሱ ማግለሉ بالمرأة الأجنبية أجنبي منه ከሱ አጅነቢይ የሆነችን ሴት ይዞ ማግለል አይፈቀድለትም። سواء كانت الطبيبة الزميلة سواء كانت እንደው ብትሆን እንኳን طبيبة ዶክተር ብትሆን ማለት طبيب ወንዱ ነው፣ طبيبة ሴቷ ማለት ታኒስ ማለት ያለበት ሰዋኡን ካነት እንደው ብትሆን እንኳን ጠቢበቱን እሷም ዶክተር ብትሆንም ዘሚለቱን ለሁ የሱ ጓደኛ የሆነች ዶክተር ማለት ነው። እንደው የአንድ ሰፈር ሁለት አንድ ወንድና አንድ ሴት የአንድ ሰፈር ልጆች እንደው ሁለቱም ዶክተር ሆኑ። ከዛስ እሷና እሱ አንድ class ላይ አብሮ መግለል ዶክተሮቹ ራሱ እኮ ነው እንኳን ከበሽተኛው ተውትና ማለት ነው። እንኳን በሽተኛዋና በሽተኛ የሆነችን ታማሚ ወይም ደግሞ ታካሚና ዶክተሩ ይቅርና ሁለት ዶክተሮች ማለት ነው ወንድ ዶክተርና ሴት ዶክተር አንድ ክፍል ላይ ማግለል አይፈቅድላቸውም። አስለን ባለፈ እኮ አሳልፈናል እኮ ሴት ልጅ እንደዚህ ተቀጥራ መስራት የሚፈቀድላት ምን አይነት ቦታ ነው? ምን አይነት ቦታ ነው ሴት ልጅ መስራት ትችላለች ያልነው? የውጭ ስራ። የሴት ልጅ ስራ አስሊ ስራዋ የቤቷ ስራ ነው ብለናል። ግን መስራት የምትችልበት የውጭ ስራ አለ። መቼ? ሴቶች ያሉበት ቦታ ሲሆን ማለት ነው። ከወንዶች ጋር ተቀላቅሎ አብሮ ከሆነ ዶክተርናም ይሁን ምህንድስናም ይሁን ምንም ይሁን አብሮ እንዲህ በእክትላጥ አብሮ ኸልዋ እየተደረገ መስራት አይቻልም። የተከለከለ ነው። ሴት ልጅ ዶክተር ሆና አብራ ወንዶችን ከወንዶች ጋር እክትላጥ እየፈጠረች ከወንዶች ጋር እየተጋፋች ወንዶችን እያከመች እንደዚህ የለም። ዶክተር ከሆነች ሴቶቹን ማከም ያለባት። ዶክተር ከሆነች እናቶቹን ማከም ያለባት። ዶክተር ከሆነች ከወንድ ጋር እክትላጥ የሌለበት ቦታ ነው መስራት ያለባት። አይ እኔ ዶክተር ሆኜ እንዴት እንደዛ በቃ የትም ሆስፒታል መስራት አለብኝ ከካፊሩ ጋር ከየትም ማለት ነው። ሱብሃንአላህ ሱሪ ለብሳ እኮ ነው የሚሰሩት በአሁን ሰዓት ላይ የዘመናችን ዶክተሮች ሙስሊሞች ራሱ ዘመናዊ በቃ እየሆኑ ነው። ምን አይ ዘመናዊነት ሱሪ እየለበሱ ጸጉራቸውን እየከፈቱ እንዴ ሱሪ እያለበሱ የደንብ ልብስ አለ እኮ የሚለበስ የዶክተሮች ልብስ አለ። ምን ነጭ ልብስ አለ። በቃ ሱሪ ይለበሳል፣ ከላይ የሆነ ጣል የሚደረግ ነገር አለ፣ ጃኬት አይነት ነገር አለ። ያን ነው የሚለብሱት እንጂ ሙሉ ኒቃባቸው ለብሰው ዶክተር ሆኖ መስራት ይችላሉ? አይችሉም። ስለዚህ በየሆቴሉ እንዲሆነ ይሄ ሐራም ነው፣ አይቻልም። ዶክተርነቴን ሳልጠቀምበት ብለሽ እሳት ውስጥ መግባት የለብሽም። ግልጽ ነው። እንዲህ ስራዎች ላይ አይቻልም። ማስተማር ራሱ ቢሆን ማለት ነው። ማስተማር ራሱ ሴት ልጅ ማስተማር የምትችለው ሴቶችን ብቻ ነው። ወንዶችን ማስተማር አትችልም። የዱንያም ይሁን የዲናዊም ይሁን ማለት ነው። ወንዶችን ሰብስባ አንድ ላይ ኸልዋ ማስተማር እነሱን አትችልም። ግልጽ ነው። ሴት ልጅ አስተማሪ ሆና የሆነ class ላይ ወንዶችን ሰብስባ ባዮሎጂ አስተማሪ፣ ኬሚስትሪ አስተማሪ፣ math አስተማሪ መሆን አትችልም። አይፈቀድላትም። ለምን? አይቻልም። እሷ ለሴት ልጅ እንደዚህ አልተፈቀደላትም። ሴቶች ብቻ የሆኑበትስ ለሴቶች ታስተምራለች፣ ወንዶች በሌሉበት ቦታ ላይ ከሆነ ማለት ነው። ይሄ መታወቅ አለበት። ሸሪዓችን እንዲህ ነው። ጥንቃቄ የሚያዘን ለዚህ ነው እንጂ በአሁን ሰዓት ላይ እንደው ሰው የተዘናጋበት እንደው ሰው ሁሉ ቅጥ ያጣበት ዲኑ የራቀበት ነገር እናንተ ዲን እንዳይመስላችሁ። ይሄ ነፃነት ወይም ደግሞ እስልምና ነፃነት የሰጠን እንደው አድርገው በቃ እንዲህ ስትላቸው የሆነ ነፃነታቸው የገፈፋቸው የሚመስላቸው ሰዎች አሉ። ላ አይደለም። ነፃነት ብሎ ማለት በሸሪዓ በህጉ በአላህ Subhanahu Wa Ta'ala ድንጋጌ መተዳደር ነው። የከለከለው ነገር ሰሚዕና ወአጣዕና ብሎ መስማት ነው፣ መታዘዝ ነው፣ መከልከል ነው። በቃ አይቻልም። እክትላጥ እንደ ቀላል ነገር አይደለም። እንደው እክትላጥ ባይኖር እኮ ዝሙት እኮ እንደው ስንት ይቀንሳል እኮ፣ በጣም ነው የማይኖረው እኮ እክትላጥ። ይሄ መንገዱ ልቅ ስለተደረገ ማለት ነው። በተለያዩ በስራ በትምህርት በምን እየተባለ እክትላጥ ወንድና ሴት መቀራረቡ ልቅ ሲደረግ ዝሙቱ በዛ ማለት ነው። የሙስሊም ሴቶች ያኔ አለባበስ፣ የሙስሊም ሴቶች ጸባይ፣ የሙስሊም ሴቶች ጥብቅነት፣ የሙስሊም ሴቶች ጸያፍነት፣ መጥፎ ነገር መጸየፍን እንዳለ ተገፎ ጠፋ ማለት ነው። ብዙ ነገር የሚደረጉ ነገራቶች አሉ። አላህ Subhanahu ይጠብቀን። ስለዚህ እኔ ነገራቶች ላይ ጥንቃቄ ማድረግ፣ ከወንዶች ጋር እየተጋፉ ጠቢብ መሆን፣ ያኔ እነሱን ወንዶችን ማለት ነው እየገለቡ እነሱን መርፌ መውጋት ይሄ ትክክል አይሆንም። ሰዋን ካነት ጠቢባ እንደው ጓደኛው ብትሆን ዘሚላ ጓደኛው የሆነች ዶክተር እንኳን ብትሆን እሷን ይዞ ማግለል አንድ ክፍል ላይ ለውይይትም ይሁን ለምክክርም ይሁን እንደው ለምንም ይሁን አይቻልም፣ አይቻልም። አው ሙመርዳ ወይም ደግሞ ነርስም ብትሆን ማለት ነው። ጠቢባ ለሴት ዶክተር ማለት ነው። ሙመሪዳ አስታማሚ ማለት ነው። ስለዚህ አስታማሚ የሆነች እንደዛ ነርስ ማለት ነው። ሙመሪዳ ማለት ነርሶች ማለት ሙመሪዳ ይባላሉ። ስለዚህ ነርስም ይሁን ዶክተር አንድ ዶክተር ማለት ነው የሆነ ዶክተር ነው ወይ ደግሞ ምንትን የተባለ ነው ነይ ብሎ እሷንም ቢሆን አስገብቶ ኸልዋ ማድረግ አይፈቀድለትም እንኳን ታማሚ ይቅርና። ወላ ኸልዋ እንደው ኸልዋ የለም። المدرس الكفيف أو غيره بالطالبة ሙደሪስ الكفيف ከፊፍ የሆነ ሙደሪስ ከፊፍ አንዳንድ ዑለሞች አይኑ ሙደሪስ الكفيف ብሎ ማለት አይኑ የማያይ እንኳን ቢሆን ማለት ነው። አይኑ የማያይ አው ገይሪሂ ወይም ደግሞ የሚያየው ሌላውም እንኳን ቢሆን ማለት ነው። እንደው አይኑ በትክክል የሚያየውም ይሁን የማያየውም ይሁን በማን بالطالبة ተማሪውን ይዞ ምን ማግለል አይችልም። አስተማሪ ተማሪውን ይዞ ማግለል አይችልም። ምን ቢሮ ማለት ነው። ነይ ቢሮ ብሎ ጠራት። ቢሮ ላይ ማንም የለም። ከዛስ መግባት የለባትም፣ መግባት የለባትም። ግልጽ ነው። ለምን ኸልዋ ነው። በቃ አስተማሪ ተማሪን ይዞ ማግለል አይችልም። አስተማሪ ተማሪን ይዞ ለብቻው መሆን አይችልም፣ አይችልም። ግን ይሄ በጣም ብዙ ቦታ ይሄ ነገር ወደ ዩኒቨርሲቲ አካባቢ ወደ ሌሎች ቦታዎች ላይ በጣም በስፋት ሴቶች አደጋ ላይ የሚወድቁበት ነገር ይሄ ነው።
ሴቶች ለ mark ብለው ክብራቸው የሚያጡበት፣ ሴቶች ለ mark ብለው ዝሙትን በቀላሉ የሚዳፈሩበት ነው። خلاص ሄዳ የሆነ ገዝታ ነው ነይ በዚህ ሰዓት ላይ ምን ቢሮ ነው ይላታል፣ ቢሮ ነው ይላታል። ከዛ ቢሮ ትገባለች፣ በር ይቆለፋል። ከዛስ ለ mark ስትል ገላዋን ትሸጣለች ማለት ለ mark ስትል ክብሯን ታረክሳለች። ይሄ ብዙ ዩኒቨርሲቲ ላይ ሴቶች mark የሚያገኙበት አንድ system strategy ሆኗል። በዚህ መልኩ ነው ምን የሚያደርጉት mark የሚያስጨምሩት። ሱብሃንአላህ። ስለዚህ የለም እንደዚህ ነገር የለም፣ ይቅር፣ እንደው ውደቅ፣ ምንም አያስፈልግም። በቃ ራስሽን ጌታሽን አስቆጥተሽ የጀሃነም እሳት የሚያስገባ ከባድ የሆነ ነገር ከምትፈጽሚ ከእንዲህ አይነት ነገራቶች መራቅ። ስለዚህ ተማሪ አስተማሪን ይዞ ምን መሄድ አይችልም። ሸህ ፈውዛን እንዲህ ሲሉ ተማሪ አስተማሪ ሲሉ ይሄ የኛ ሀገሩ እንደው ድብልቅልቅ ያለው እኮ እንዳይመስላችሁ። እንደው እዚህ ሳውዲ ራሱ ያለውን እኮ ነው። ሳውዲ ያለው ምን እንደው በቃ መስፈርቱ የጠበቀው እንኳን ቢሆን አይቻልም። ምንም እንኳን ኒቃባ የለበሰች እንኳን ብትሆን እሱ ማለት ነው ማሻአላህ በጣም በዲኑ ጠንካራ የሆነ ቢሆን እንኳን ሁለቱ አንድ class ላይ ምን ማግለል አይፈቀድላቸውም። ታዲያ እንዲህ እነሱ እንዲህ ከተባሉ በዲናቸው ምን ዝቅ ያሉ ተቅዋቸው የቀነሰ እንደዚህ መምህርና ተማሪ ደግሞ እንዴት ማግለል ይፈቀድላቸዋል? ከባድ ነው ነገሩ ማለት ነው። طيب ولا خلوة المرأة ሴት ልጅም አይፈቀድላትም ማግለል ማለት ነው። المضيفة አስተናጋጅ፣ بالطائرة plane አስተናጋጅ፣ በ plane ላይ የምታስተናግድ ማለት ነው። مضيفة አስተናጋጅ بالطائرة plane ላይ የምታስተናግደዋንም ማግለል مع رجل أجنبي منها ከሷ አጅነቢ ከሆነ ወንድ ጋር እሱም ላይ ማግለል አትችልም። Plane ም ውስጥ ላይ ይሁን በቃ የትም ቦታ ይሁን። አሁን ሸህ ፈውዛን ይሄ ሁሉ እየጠቀሱ ያሉት ነገራቶች በጣም ኸልዋ በጣም ዝሙት የሚበዛባቸው ቦታዎች ነው። ትምህርት ቤትም ይሁን መስጂድም ይሁን plane ውስጥም ይሁን ገበያ ቦታም ይሁን ሕክምና ውስጥም ይሁን የትም ቦታ ሴት ልጅ ከወንድ ልጅ ጋር ማግለል አይፈቀድላቸውም አይፈቀድላቸውም። إلا معها ذو محرم لها ከሷ የሆነ ቅርብ የሆነ መሕረሟ ሆኖ ካለ ካልሆነ በስተቀር አይቻልም አይቻልም። طيب وهذه الأمور እነዚህ ጉዳዮች قد تساهل فيها قد تساهل በእርግጥ ተዘናግተውበታል። فيها በሷ ላይ الناس አራ ሰዎች ተዘናግተውበታል በዘመናችን። ሱብሃንአላህ እውነታቸውን ሸህ ፈውዛን ስንቱ ተዘናጋ በዚህ ላይ። ወንዱ ሴቱ እኮ በቃ ጭራሽ እኮ በዚህ ላይ ትዕዛዝ ያለ አይመስልም እኮ፣ ትዕዛዝ ያለ አይመስልም፣ እንደው ክልከላ ያለ አይመስልም እኮ፣ በቃ ተሳሁል እንደው ልቅ ተደረገ። ስለዚህ قد تساهل فيها الناس باسم الحضارة ይህም ደግሞ የተዘናጉበት باسم الحضارة በስልጣኔ ስም الزائفة የቆሸሸ ወደኋላ የቀረ ስልጣኔ ማለት ነው። ሐዳራ በስልጣኔ ስልጣኔነት ወደፊትነት። አንተ ይሄ ነገር አይቻልም ብትል ኧረ ኋላ ቀርነህ እንዴ አንተ አልሰለጠንክም እንዴ ነው የምትባለው። ኧረ ይሄ ነገር አይቻልም ኸልዋ ነው አላህ ከልክሏል፣ ይሄ ነገር አላደርግም። በቃ በአሁን በዘመናችን እኮ ነገሩ ግልብጥ ነው። ስልጣኔ ወይ civilization ወይም ደግሞ ምንድነው የሚባል ነገር አለ ማለት ነው። ሐዳራ የሚባል ነገር አለ። እሱ ምንድነው? በቃ ዘመናዊ ዘመናዊ መሆን የአውሮፖችን style መከተል ማለት ነው። በቃ ወንድ ከሆነ ምን ሱሪ ጠበብ አድርጎ በፌስታል አስገብቶ ሲክን አሰርቶ ምን የውስጥ የለበሰው ፓንቱ ሲያሳይ ወይም ደግሞ ይሄ መቀመጫውን ሲያሳይ ነው በቃ ምን የሚባለው እሱ በቃ የገባው አራዳ ማለት እሱ ነው። ሴትም ከሆነች ማለት ነው ስትወጣጠር ሜካፑ ስትቀባ ፀጉሯን ስታሳይ ጥብቅ ጥብቅ ያለ ልብስ ስትለብስ እቺ ልጅ በቃ የገባት ናት። በቃ ጥሩ ሴት ማለት እነሱ ጋር እቺ ናት። ምክንያቱም እይታቸው መነጽራቸው ተገልብጧል። Normal ፊጥራቸው ተገልብጧል እነሱ ጋር ማለት ነው። በተቃራኒው ሱሪውን የሚያሳጥር ጀለቢያውን የሚያሳጥር በትክክል ጺሙን የሚያሳድግ ሙኻለፍ አላደርግም፣ ሴት ልጅን አልጨብጥም፣ ከሴት ልጅ ጋር አብሬ አልቀመጥም፣ ሐራም አልሰራም፣ ሪባ አልበላም፣ ይሄን አላደርግም ያለሳ ይሄ ኋላ ቀር፣ ይሄ የማይሰለጥን፣ ይሄ ያልገባው ብለው ይሉታል ማለት ነው። ሴቷም ልክ እንደዚሁ ማለት ነው። ኒቃቧን ስትለብስ እኔ ከወንድ ልጅ ጋር እንዲህ አላደርግም፣ ወንድ ልጅን ሰላም አጅነቢን ሰላም አልልም፣ ከአጅነቢ ጋር አልቀመጥም፣ ኒቃቤ ነው የምለብሰው፣ አልገላለጥም ስትል እቺ ያልገባት፣ እቺ ድንኳን ለብሳ የምትሄድ፣ እቺ እንዲህ፣ እቺ ምን የሆነች እያሉ በእሷ ላይ ምን ያደርጋሉ? ይዘምታሉ ማለት ነው። ምክንያቱም መነጽራቸው እይታቸው ተገልብጧልና ማለት ነው። ስለዚህ ይሄ باسم الحضارة በስልጣኔ الزائفة ቆሻሻ የሆነ የዘቀጠ የወረደ ኋላ ቀር የሆነ ኋላ ቀር ይሄ ስልጣኔ የሚባለው ነገር ነው። በዚህ አመለካከት በዚህ ሰበብ ብዙ ሰዎች ተዘናግተውበታል። ምን ችግር አለው ነው እኮ በቃ በዘመናችን ምን ችግር አለው? አረ ይሄ ነገር አይቻልም ተው፣ ምን ችግር አለው? አቦ አታካብድ፣ ምን ችግር አለው? አቦ ኢማን በቀልብ ነው፣ ምን ችግር አለው? አቦ ምንድነው እየተባለ ሰዎች ማለት ነው የሸይጣን ባሪያ እየሆኑና የአላህ Subhanahu Wa Ta'ala ትእዛዝን እየጣሱ ያሉበት የሆነ ዘመን ነው። ስለዚህ ልንነቃ ይገባል ማለት ነው። ልንነቃ ይገባል። ስልጣኔ ወይም ደግሞ ማለት ነው እድገት ወይም ደግሞ ሐዳራ ብሎ ማለት እስልምናን ሱናን መያዝ ነው። ይሄ ነው ትልቅ። طيب والتقليد እንዲሁም ደግሞ እንደው መከተል፣ الأعمى ጭፍን መከተል ለማን? للكفار የካፊሮች ጭፍን መከተል። ይሄ ነው፣ በዚህ ሰበብ ነው ካፊሮችን በጭፍን መከተል። لا حول ولا قوة إلا بالله። በዚህ ላይማ حدث ولا حرج። እንደው ካፊሮች በጭፍን መከተል፣ እንደው ካፊሮች ያልሰሩት የኛ ሙስሊም ሆኖ እኮ የማይሰሩት ምን ነገር አለ? እንደው ዛሬ ካፊሩ እንደው ኳስ ተጫዋች ይሁን ወይ የፊልም actor ይሁን ዛሬ ማታ ያደረገው ነገር ጠዋት ሙስሊሙ አህመድ፣ መሐመድ፣ አይሻ፣ ፋጢማ ቁጭ አድርገው ይሰሩታል ማለት ነው። ቁጭ አድርገው ጸጉሩ በዚህ በኩል ካበጠረ እነሱ በዚህ በኩል ያበጥራሉ። እዚህ በኩል ከለቀቀው እነሱም በዚህ በኩል ይለቃሉ። የሆነ በኩል አድርጎ ከተቆረጠው እነሱም እንደዛ ይቆረጣሉ። ልብሱ ትንሽ ቀደድ አድርጎ ካመጣው እነሱም ልብሳቸው ይቀዳሉ። አይታችኋል? ውሻ እንደነከሰው የሚመስል ልብሳቸው ብጭቅጭቅ አድርገውት አንዱ እኮ ያሳያቸው እኮ ነው። በቃ አሳያቸው። ምን ቡጭቅጭቅ አድርጎ ልብሱ ገባ አዩት። በምን ከዛ በንጋታ ምናምን በቃ ተቅሊዱ አማ ነዋ፣ ጭፍን የሆነ መከተል ነው። ከዛ እነሱ ምን ማድረግ ጀመሩ? ቡጭቅጭቅ። አሁን ይሄ እግር ማለት እንደዚህ ታፋ ጉልበት ምናምን መቀመጫ የሚያሳይ ቡጭቅጭቅ ተደርጎ ምን የተሰፋ ልብስ እሱ አሁን ውድ ነው። በቃ በጣም ውድ እኮ ነው። لا حول ولا قوة إلا بالله። የሰው ልጅ እኮ እንደው ከእንስሳነት ሲመለስና ከዛ በታች ሲወርድ በቃ ያ ቡጭቅጭቅ ያለው በቃ ውድ ነው። የሆነ ተጫዋች ወይም ደግሞ የሆነ እንትን ለብሶት የመጣ ቲሸርት አርማ ምልክት ወይም ደግሞ የሆነ ኮፍያ ካለ በንጋታው በቃ ወዲያውኑ ያትሙታል፣ ያመጡታል። ውድ ዋጋ ነው የሚሸጠው። በመጋፋት በሽማይ ነው የሚገዛው። ይሄ ተቅሊዱል አዕማ ማለት ነው። በጣም የሚገርመው ካፊሮች ቢያደርጉት አይገርመንም ነበር። ግን ሙስሊሞች አህመድ፣ አይሻ በቃ የካፊሮችን style ካፊሮች ባዩበት መንገድ እነሱ በተሰሩበት ነብዩ صلى الله عليه وسلم لتتبعن سنن من كان قبلكم شبرا بشبر ذراعا بذراع እንዳሉት ማለት ነው። ከእናንተ በፊት ያሉ ሰዎች መንገድ ስንዝር በስንዝር ኮቴ በኮቴ ትከተላላችሁ። መልእክተኛው عليه السلام እንደዛ ሲሉ ሰሃቦች ማን ነው እንዲህ ምትን አይሁዳና ነሳራ ነው አሉ። فمن ታዲያ ማን ነው የምላቸው? አይሁዳና ነሳራ ትከተላላችሁ አሉ። ይኸው ያሉት ነገር ኮፒ ሆኖ መጣ በዘመናችን ማለት ነው። ስለዚህ ፈረንጆችን በመከተል ሸሪዓን ትቶ የመልእክተኛውን ሱና ትቶ አንድ ሰው እንዴት አያፍርም? የመልእክተኛው عليه الصلاة والسلام ትእዛዝ ትቶ ጸጉሩን ፍሪዝ ሲቆረጥ እንትና የሚባለው ተጫዋች የተቆረጠው እንዲህ ነው ብሎ ሲቆረጥ አያፍርም? መልእክተኛው عليه الصلاة والسلام እንዲህ አድርጋችሁ ልበሱ ብለው ያሉትን አለባበስ ትቶ የፈረንጅ የካፊር አንድ ቀን ለጌታው ሰግዶ የማያውቅ፣ አንድ ቀን እስቲንጃ አድርጎ የማያውቅ የካፊርን style ሲከተል እንደው አያፍርም? ሱብሃንአላህ። አላይሃል ይሄንን የካፊሮችን ጭፍን መከተልና እንዲሁም ደግሞ በስመ ስልጣኔ ሰበብ ሰዎች በዚህ በኸልዋ ጉዳይ ላይ ተዘናግተውበታል አሉ። ولعدم المبالاة ሙባላት ያኒ ግድ የለሽነት፣ ሙባላት ማለት ያኒ ግድ መስጠት ማለት ነው፣ ትኩረት መስጠት ነው። ትኩረት መስጠት ስለሌለ عدم አፍራሽ ነው። ولعدم المبالاة እንደው ትኩረት መስጠት የሚባለው ነገር ስለሌለ بأحكام الشرعية የሸሪዓዊ ሕክምን አሕካምን የለም። መች ይማሩት እነሱ? በየትኛው ሰዓታቸው የሸሪዓ ሁክም ይማሩ? በየትኛው ሰዓታቸው ስለ ሶሐባ ይማሩ? ሰሃቦች እንዴት ይበሉ ነበር? እንዴት ይሄዱ ነበር? እንዴት ይናገሩ ነበር? ምንድን ነበር የሚያደርጉት? የሰሃቦች ጊዜ የሚያጠናበት ጊዜ የለም። እናሳ ምንድን ነው የሚያጠናው? የሚያጠናው የእግር ኳስ ተጫዋች የሱን የህይወት ታሪክ የሱን ሁኔታ ነው የሚያጠናው። የአንድ የፊልም actor የሱ ህይወት ነው የሚያጠናው። አማ የመልእክተኛው عليه الصلاة والسلام እስቲ ስማቸው እስከነ ቅድመ አያታቸው ጥራ ቢባል የማይጠራ ነው። ከሰሃቦች ውስጥ እስቲ 20 ሰሃባ ጥራ የሚባል የማያውቅ ነው። አቡበክር ሲዲቅ፣ ዑመር፣ እነዚህ 10ሩ ከጀነት የተበሰሩ ሰሃቦች እነማን ናቸው ቢባል አያውቅም። أركان الإسلام ከነ መረጃ ጥቀስ ቢባል አያውቅም። አንድ ሰው በእስልምና መግቢያ እስቲ እስልምና የሚገባው ምን ሲባል ነው? ከእስልምና የሚወጣው ምን ሲባል ነው? አያውቅም። ምንም ነገር የሚያውቀው ነገር የለም። እሱ እንደተፈጠረ ነው ያለው። ነገር ግን ስለ እግር ኳስ ተጫዋች ብትጠይቀውሳ እዛ ነው የተወለደው፣ እዚህ ሀገር ነው የተወለደው፣ በዚህ ሰዓት ላይ በዚህ ብር እዚህ ሀገር ነው የመጣው፣ በዚህ ሰዓት ላይ እንዲህ ነው ያደረገው፣ በዚህ ሰዓት ላይ ይሄን ያክል ቁጥር ነው የለበሰው፣ በዚህ ሰዓት ላይ ደግሞ እንዲህ ነው ያደረገው፣ በዚህ ቀን እንዲህ፣ እያንዳንዱ ይተርክልሃል። ስለ ዲኑ ግን ምንም ነገር የለም፣ እውቀት የለውም፣ እውቀት የለውም። ስለዚህ ለዲኑ አህካሙ ሸሪዓ ምንም አይማርም። መስጂድ ሄዶ ቁጭ ብሎ አንድ ደቂቃ ቁጭ ብሎ እንደው 10 ደቂቃ 20 ደቂቃ ከመግሪብ እስከ ዒሻ ቁጭ ብሎ ዲኑን መማር አይችልም። ከመግሪብ እስከ ዒሻ የት ነው? በየካፌው በየመንደሩ በየድንጋዩ ነው የምታየው፣ በየምናምን ቤቱ ነው የምታየው። ስለዚህ በየትኛው ሰዓቱ ስለ ዲኑ ይማር? የሚማሩበት ሰዓት የላቸውም። ስለዚህ እንዲህ አይነት ሰዎች ናቸው ምን የሚያደርጉት ዲኑን ማለት ነው በዲኑ ላይ ብዙ የሆነ ክፍተት የሚፈጥሩት ማለት ነው። የመልእክተኛው ሱናን የሚጥሱት ማለት ነው። የመልእክተኛው ሱና የሚጥሱት። ስለዚህ عدم المبالاة بأحكام الشريعة فلا حول ولا قوة إلا بالله العلي العظيم። فلا حول حول ብልሃት የለም፣ ولا قوة አቅምም የለም፣ إلا بالله በአላህ ቢሆን العلي የበላይ የሆነው العظيم ታላቅ የሆነው በአላህ ቢሆን እንጂ ብልሃትም አቅምም የለም አሉ። ولا تجوز አይፈቀድም خلوة الرجل ወንድ ልጅ ማግለል بالخادمة። ሌላው ደግሞ ትልቁ ጥፋት እዚህ ላይ ነው። ኻዲም አስተናጋጅ ማለት ነው፣ ሰራተኛ ብሎ ማለት ነው።
ኢንሻአላህ ከዚህ ጀምረን በአላህ ፍቃድ ነገ እናነሳዋለን። ولا يجوز ولا تجوز خلوة الرجل ከሚለው ጀምረን በአላህ ፍቃድ ነገ እናነሳዋለን። አላህ Subhanahu ወተዓላ በሰማነው ተጠቃሚ ያድርገን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.